ከአረብ ሀገር ለረፍት የመጣች ልጅን በመቀበልና ጭፈራ ቤት በመውሰድ ሙሉ ለሙሉ ራቁቷን እሷ በማታውቅበት ሁኔታ ቪዲዮ ከቀረጻት በኋላ እነዚህን የቀረጻቸውን ቪዲዮዎች ለእሷ በመላክና በማስፈራራት እንግዲህ በወር በወር የምትቀበለውን ደሞዝ እንድታስገባለት።
እዚህ ጋር እንግዲህ ከጎን ላይ የምታዩት እህታችን
ተክለ አብ እላለሁ ተክለ ሃይማኖት።
ነገር አምኜ ነው እያወራሁሽ ያለሁት። ሁሉን አድርጌዋለሁ ብዬ ነው እያወራሁሽ ያለሁት።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልኝ። ወደ ተከበራችሁ የኤኦቲ ሪአክት ሰዎች ደምቃችሁልኝ አዲስ እና ወቅታዊ በሆነ መረጃ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው ነገር እንግዲህ በጣም የሚያሳፍር የሚያሸማቅቅ ነው። እውነት ኢትዮጵያዊ ነው ወይ የሚያስብል ነገር ነውና ያው እንደሚታወቀው እንግዲህ ሰሞኑን የተወራ የሚገኙ ሁለት ጉዳዮች አሉ። የመጀመሪያው እንግዲህ የራሱን መጋቢ ኢንጂነር ዘአማኑኤል እያለ ስለሚጠራው አሁን ደግሞ እንግዲህ ሰምታችኋል ብዬ አስባለሁ። እንግዲህ እዚህ ጋር ልጅቷ ማናት የሚለው ነገር ለማለት ፈልጌ ነው። እስቲ ለማንኛውም ተመልከቱ ይሄን ቪዲዮ።
ሁሉም ታዋቂ ሰዎች ታማኝ ለሚመስሏችሁ ይህ ቪዲዮ ለእናንተ ነው። እዚህ በምስሉ ላይ የምትመለከቷቸው ሰዎች እንግዲህ ከ600,000 በላይ ተከታይ ያላቸው እንዲሁም ደግሞ በዩቲዩብ ድራማ በመስራት የሚታወቁ ሰዎች ናቸው። ነገር ግን አንድ ከአረብ ሀገር ለረፍት የመጣች ልጅን በመቀበልና ጭፈራ ቤት በመውሰድ መጠጥ እንድጠጣና እንድሰክር በማድረግ በአንድ ክፍል ውስጥ ይዟት ከገባ በኋላ ሙሉ ለሙሉ ራቁቷን እሷ በማታውቅበት ሁኔታ ቪዲዮ ከቀረጻት በኋላ በሰላም እሷ እረፍቷን ጨርሳ ወደ አረብ ሀገር ከተመለሰች በኋላ እነዚህን የቀረጻቸውን ቪዲዮዎች ለእሷ በመላክና በማስፈራራት እንግዲህ በወር በወር የምትቀበለውን ደሞዝ እንድታስገባለት እንዲሁም ደግሞ ሌሎች ተጨማሪ ብሮች እንድትሰጠው በጣም ለረዥም ጊዜ ሲያስፈራራት ቆይቷል። እሷም እንግዲህ ይህን ነገር መቋቋምና መቀበል ስላልቻለች እራሷን እስከ ማጥፋት ደርሳ ነበረ። በሌሎች ሰዎች ትብብር እራሷን ከማጥፋት ተቆጥባ፣ ነገር ግን በቅልቦች አማካኝነት እነዚህ ቲክቶከሮች እንግዲህ በቁጥጥር ስር እንደዋሉ የለሚ ኩራ ፖሊስ ጣቢያ አስታውቋል ማለት ነው።
ይሄ ነው እንግዲህ ያለው ነገርና እዚህ ጋር ልጁንም የሰዋወረበት ልጅቷ እንግዲህ ከልጁ ጋር ያለችው ልጅ ማን ናት የሚለው ስንመለከት እዚህ ጋር እንግዲህ ከጎን ላይ የምታዩት እህታችን አገልጋይ ናት። ቤተክርስቲያን ውስጥ ቤተክርስቲያን ስላችሁ ሚዲያ ላይ እንግዲህ ቤተክርስቲያን ስም የምታገለግል እህታችን ናት። በተለያዩ ቪዲዮዎቿ እናውቃለን። በተለይ እንግዲህ አንዳንድ ጊዜ እያለቀሰች በምትሰራው እዚያ እንደምታዩት እንግዲህ በእነዚህ ቪዲዮዎቿ ብዙዎቻችን እናውቃታለን። አሁን ላይ እንግዲህ ከዚህ ልጅ ጋር ተባባሪ ናት ተብላ ተይዛ ነው የምትገኘው እና በዚህ እህታችን ጉዳይ የተፈጠረው ምንድን ነው የሚለው ነገር እንመልከትና ልጁ መጥቶ እንግዲህ የሰጠው ምላሽ አለ። በዚህ ጉዳይ ባደረገው ነገር ላይ መጥቶ ምላሽ ሰጥቷል። እሱን የምንመለከት ነው የሚሆነው።
ያልፍልናል ብለው በህይወታቸው ብዙ ነገር እንትን ሲሉ አብረው ቢያድሩም ጓደኛ ቢሆኑም ባልና ሚስት ቢሆንም ተቀርጾ ለሌላ ዓላማ መጠቀም የለበትም። ልጅቷን አምስት ፎቶ ነው ያነሳት፣ ሙሉ ራቁቷን በማታውቀው ነገር ያነሳት። ከዛን አልፎ ተርፎ ደግሞ 100,000 ብር ካላመጣሽ ይህን ፎቶ ሚዲያ ላይ እለቀዋለሁ። ሙሉ voice አለ፣ ሙሉ አምጫላት። አየህ፣ እኛ ባንኖር ኖሮ፣ ሰው ባይኖር ኖሮ፣ ሰው ባይደርስ ኖሮ ያንን ፎቶ እንዳይለቀቅበት አለሽ። ቅረጭኝ ቅረጭኝ፣ እሺ ማሪ በደንብ እዩ። እኔ እልባት እስከሚያገኝ ብቻ ነበረ ዝም ያልኩት። Because TikToker ፔጁ ይሄ ነው እዚህ ጋር የምታዩት ማለት ነው። የምታዩት TikToker ዴቭ ወይም ደግሞ ሚላ የሚባል ሰው በፎቶ ላርግላችሁ። ቅረጭኝ አሁን ኩንዬ፣ በጣም ይቅርታ በእናትሽ sorry። ዴቭ የሚባል እዚህ ጋር በምስሉ ላይ የምታዩት ማለት ነው። እህታችንን ከኢትዮጵያ ተቀብለው ወስደው በፍላጎትም ይሁን ያለ ፍላጎትም ይሁን አጠጥተው አብሮ ተኝቶ ከተኛ በኋላ ፎቶ አንስቶ ትናንትና ፎቶ አልኮ 100,000 ብር ካላመጣሽ ሚዲያ ላይ ነው የምለቅሽ ብሎ አላት። አጅሪቶዬ ይህንን ስታይ ብድግ አርጋ ክሎሬክስ ጠጣች። ከዛ ድረሱ ተብለን ደረስን። ልጅቷ የለች መማር። እዚህ ሀገር ደግሞ ራስን ለማጥፋት ሙከራ ማድረግ እስከ deport ያስቀጣል። ልንገርሽ።
ወንጀል ነው።
ከዛ በኋላ ምን ተደረገ መሰለሽ? እኔ በቀጥታ የደወልኩት ወደ ቅልቦች ነው። ምክንያቱም በቃ ማድረግ ያለ መጀመሪያ ሙሉ መረጃ ነው የሰበሰብኩት። እሱ ነው እሱ አይደለም የሚለውን ነገር ማወቅ ስላለብኝ በቃ ስሰበስቡ አልኩኝ። ምክንያቱም ዝም ብዬ መለጠፍ አልፈለግኩም ነበር። ከዛ ልጅቷ ሁሉን ነገር እንደገና ወደ ራሷ ተመልሳ ማስታወስ ስትጀምር በቃ እንደዚህ እንደንትን ማለት ስትጀምር ምንም ማድረግ ስላልቻልኩኝ ወደ ቅልቦች ስደውልለት ትክክለኛ ነገሩን እሱ አጣርቶ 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 ሲደርስበት ዋናው ቁም ነገር ገባሽ፣ ልጆቹ አብረው መሰባሰባቸው በሰዓት አብረው መኖራቸው ነው።
እሷ ወደ ራሷ ስትመለስ እኔ የጠየኳት ጥያቄ አንቺ እንደዚህ እንደዚህ ያደረግሽው ከማን ጋር ነበረ? ጭራሽ እሷ እሱ አያደርግም ብላ ግግም አለች። ምክንያቱም ጥሩ ልጅ ነው ብላ ነው የምታስበው። ልንገርሽ፣ ጥሩ ልጅ ነው ብላ ነው መማር የምታስበው። መጨረሻ ላይ ማታ እንደዛ ሲራቀቅ የነበረው ማለት ነው voice እየላከ በዚህ ስልክ የሆነ ነው እንጂ አሰማሻለሁ። እባክሽ እባክሽ አድርጌዋለሁ፣ እናቴ ስለታመመችብኝ ነው፣ እባክሽ። አሁን ቅልቦች ይዞት ፖሊስ ጣቢያ ነው።
እኔ ለራሴ ለቤተሰቦቼ
ማሲ ዝጊያት፣ በቃ ዝጊያት፣
ብርሃን መልሽልኝ።
ይኸው እንግዲህ በፖሊስ ቁጥጥር ስር መዋላቸውን ይኸው በደንብ ይዩት እስቲ። እሱ አይደለም፣ ይሄ አይደለም፣ እንዲህ አይደለም፣ ሴት ነሽ።
By the way ሳሪ፣ በዚህ አጋጣሚ ልንገርሽ፣ ኢትዮጵያ ሆነው የራቁት ፎቶ አላችሁ፣ ኢትዮጵያ ሆናችሁ የመዳም ቅመሞችን ብር የምትበሉ፣ ኢትዮጵያ ሆናችሁ እዚህ አረብ ሀገር ያሉትን አንገት አስደፋለሁ ብላችሁ የምታስቡ ምናምን ጥንቃቄ አድርጎ፣ እንደገና ደግሞ ኢማራት ላይ ተቀምጣችሁ ደግሞ በኢትዮጵያ account ብር እንዲያስገቡ ልጆቹ ታደርጉና አይ ኢማራት ስለያዝኩ ኢማራት ስላለሁኝ ችግር የለም ማንም አይበላኝም ማንም አይዘኝም ብላችሁ የምታስቡ ከሆነ ይሄ ቁማር ተበልቶበታል። በነገራችን ላይ እኛ በፊት የምንሸወደው አስቀድመን ሚዲያ ላይ እናወራና ከዛ በኋላ እናንተ እንድትዘጋጁ እናደርጋለን። አሁን ያ system አብቅቶ በውስጥ ራሳችን አብላልተነው ህዝቡ እንዲፈርድባችሁ ደግሞ ልክ ስትያዙ ህዝቡ እንዲፈርድባችሁ ነው የምናደርገው። አሁን ያንን system መጠቀም ጀምረናል። ተግባባን።
እሱ
ትላንትና እች ልጅ ብትሞት ኖሮ እዚህ ጋር ሁላችንም የምንሰባሰበው እዚህ ጋር 4500 ሰው አላችሁ። ሁላችሁም እነ website እነ ሰኔ እነ መማርም አንዲት እህታችን እንደዚህ ሆና ሞተች ተብሎ አስክሬኗን ለመሸኘት ነበር የምንሰባሰበው። ተግባባን።
ሲጀመር ማለት ነው እንደዚህ አይነት ነገር ይሄ ድርጊት እኛ ማውገዝ ነው የሚገባን። ማውገዝ ማንም ይሁን ማንም ማውገዝ ነው የሚገባን። ምክንያቱም በእንደዚህ አይነት ፎቶ ምክንያት በጣም ብዙ እህቶቻችንን አተናል። ቤተሰብ በጣም ብዙ
ትላንትና ስጠይቀው መማር ምን እንዳለኝ ታውቂያለሽ? አዎ የሆነ ነገር አልተመቻቸልኝም ነበረ፣ ትንሽ ብር ጎድሎኝ ነበረ። ራቁት ፎቶዋን በ fake account ላኩላትኝና ብሩን እንድትልክልኝ ነበረ ምናምን። አንጎልህ ያልተመቻቸ ቦታ ላይ ይረፍና አስበሽዋል። እሷን አሸማቁ። ልጅቷ እኮ በቃ ከመንቀጥቀጧ የተነሳ በቃ ሞታ ነበር እኮ።
እንግዲህ አስቢው። አዎ ግን ሴቶቹም
እና አስበሽዋል። አሁን መማር ኢትዮጵያ አሁን ታዩ አሁን እኔ ኢትዮጵያ ሄጄ መማር እኔ ጋር ኢትዮጵያ ስትመጪ ብለሽ ሰው እንዳይሄድ ልጆቹ ሰው እንዳያምኑ ሁላ እያደረጓቸው ነው። ስለዚህ በፊት እኛ መጥተን ሚዲያ ላይ ነግረናችሁ ደንፍተን ምናምን ነው። አሁን ግን በውስጥ እሽት አድርገናችሁ ካቴና ሲገባባችሁ ነው እያመጣን የምናሳየው ለህዝቡ። ለምን ቀድመን እንድትጠነቀቁ እያደረግናችሁ ስለሆነ ሚዲያ ላይ እንደዚህ አጀንዳ ተደርጎ እነ ትክክልም ትክክል ትላላችሁ፣ እኛም አንዴ ድርር ማለታችን አይቀርም። ከዛ በኋላ እነዚህ ሰዎች እንዲዘጋጁ ይሆናል። እነ ትክክልም በትክክልነታችሁ ትቀጥላላችሁ። አሁን ግን ምንድን ነው ያደረግነው እኛ በውስጥ አብላላ ነው ካቴና ሲገባባችሁ አምጥተን አሳየናችሁ። Okay።
ይሄ በጣም አሪፍ ሀሳብ ነው በእውነት እንደዚህ ነው የሚሻለው። በተግባር ሲያዩት ነው ገባሽ? ከሚዲያ ያለፈ ብዙ ጊዜ ሚዲያ ላይ ተወርቶ ተንጫጭቶ ይቀራል።
እሱን ነው የሰራችው።
ወንጀለኛውም በወንጀልነቱ ሳይጠየቅ
አስበዋል። Website ስንት ዓመት ሙሉ 6 ዓመት 7 ዓመት መዳም ቤት እግዚአብሔርን በስርዓት እንኳን በር ኳ ባለ ቁጥር ጥሩ እንቅልፍ ሳይተኙ የለፉበትን ብር ዱባይ ላይ ስለሆኑ በኢትዮጵያ account ስለሚገባ የሆነ በቃ አይጠይቁንም ብለው ነው የሚያስቡት። ገባ ምን ያህል እንደሚራቀቁባቸው ሳውዲም ሁኑ ዱባይም ሁኑ የትም በተለይ አረብ ሀገራት ላይ ሆናችሁ ሰው በድላችሁ የምትኖሩበት ዘመን አብቅቷል። አንደኛ ቤተሰቦቻችሁ ድረስ መኬድ ተጀምሯል። ምክንያቱም እኔ ሰርቄ ልጄን ነው አይደል ማስተዳድረው። Website ዞሮ ዞሮ ልጄም ትቀምሳለች እኔ ከምሰርቀው፣ መማር እህቴም ከሆነች ከበረከቱ ትካፈላለች ከምሰርቀው በረከት ማለት ነው። ገባ? ስለዚህ እዛ ያሉ ቤተሰቦቻቸው እንትኑ ወጥቶ ማንቁርታቸው ሲታነቅ እዚህ ስራ ሰርቶ ይበላል። ልክ እንደነዚህ ልጆች ሽንት ቤቱን አጥቦ ስርዓት ይዞ እንደ ባንጋሊ ላብላብ እየሸተተ ስራ መስራት ይጀምራሉ። አሁን ግን ምንድነው የተፈጠረው? ምን አባቷ ታመጣለች ገረድ 3 ቀን ምናምን ቲክቶክ ላይ ብትጮህ ነው ከዛ ምን አባቷ ታመጣለች ተብሎ ይታለፋል።
ልጆቹ መጥተው አልቅሰው ዝም ይባላል። እኛም እዚህ ተንጫጭተን ዝም no። ይህን ሰሞን በነገራችን ላይ በውስጥ ገራሚ ገራሚ ስራዎች እየተሰሩ ነው። ብር የበላችሁ ምን የበላችሁ ምን የበላችሁ አሁን ላይ የለም። በቃ እንደዚህ የምትንፈላሰሱበት ሰምታችኋል።
አዳሜ ይገባችኋል። በቃ ይሄ ነገር ይገባችኋል። አያችሁ፣ ቅድም አሁን እናንተ ማንም ማን እኛና አይደለም ምናምን ስትሉ ነበር። ይሄው አሳየኋችሁ። እንግዲህ እነሱ ናቸው አይደሉም፣ እናንተ ፍረዱ። ገባችሁ? እና እኛ ጭራሽ ይህንን ህዝብ ማምታታት ማወናበድ ምን ማለት አንፈልግም። ይሄው ናቸው አይደሉም የሚለው ነገር በደንብ
ሴቷች ናት ደግሞ ራሷ ኮፍያዋ ዝምታ ያስፈራኛል ያለችው መዝሙር ላይ ያደረገቻት ራሷ ኮፍያዋ ከነ ኮፍያዋ ነው።
አንድም በሌላም ሰበብ ከማንም ጋር ጸብ የለንም፣ ከማንም ጋር መጥፎ ነገሮች የሉንም። ግን እኛ ሰው ሲጎዳ አንፈልግም። ከሀቅ ጎን ነው የምንቆመው። ምክንያቱም የልጆቹ ጉዳት የኛ ጉዳት ነው። ስለዚህ በምንም ነገር ቢሆን በምንም ነገር ቢፈጠር እንዴት ሰው ፎቶ የራቁት ተነስቶ ብር ለመቀበል purpose ይሆናል? ሰርታችሁ አበሉም ወይ? ለምን አትሰሩም? ከስራ ጋር ግንኙነት የላችሁም። ምክንያቱም መስራት እናንተ ቁጭ ብላችሁ እዛ የእናት የአባታችሁን እንጀራ እየበላችሁ በፈለጋችሁበት ቦታ እየወጣችሁ እየገባችሁ እንደፈለጋችሁ እየሆናችሁ እኛን ደግሞ ልታጠቁ አይገባም። ድምፁ የእሱ አይደለም እምትይ ባናቲ
ጉድ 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 ጉድ! ይችን ወሬማ ሳልነግራችሁ guys እንቅልፍ አይወስደኝም፣ እንቅልፍ አይወስደኝም። እንዴት ብዬ ልተኛ እንዴ? 100,000 ብር አምጪ ያላት ዴቭ እሙሟን ይዞ ማናት መሰላችሁ guys? ማናት? ባንችን አወቃችኋት? ባንቺ ዱባይ አሁን ቅርብ ጊዜ ኤርሚ ሀበሻ የተቀጠረችው እሷ እኮ ናት guys። እንዴ እንደዚህ አይነት የምታደርግ ልጅ እኮ አይደለችም። እንዴት ከነዚህ ወጠጤዎች ጋር አብራ ትገናኛለች? ለነገሩ ያው ኧረ ከባድ ነው፣ ኧረ ከባድ ነው። ኧረ ማንን እንመን? ኧረ ማንን እንመን? ኧረ እነዚህ ልጆች ስቅላት ነው የሚገባቸው guys፣ ስቅላት ነው የሚገባቸው። እንዴ ምን ጉድ ነው! በአንቺ ዱባይ ያለችው ያቺ ጨዋ ልጅ እኮ ናት guys። እንዴት እንደዚህ ያደርጋሉ እነዚህ ማፊያዎች ማለት ነው ተደራጅተው። ይሄው ዴቭ ማለት ዴቭ እና ልጅቱ እነዚህ ናቸው ሁለቶች። አንዱ አልተገኘችም ተብሏል፣ ገና ናት። ግን ፈልፍዬ ቢሆን አመጣላችኋለሁ guys። ባንቺ ማለት ደግሞ ይቺ ከሴቷ ጋር አብራ ያለችው ናት። ባንቺ ዱባይ ኤርሚ ሀበሻውን ቅርብ ጊዜ የሚሸጠው እሷ እኮ ናት guys። አያችሁ አያችሁ፣ ነገሩን ጭርስርስ ካረጉ በኋላ ሽፍንፍን አድርገው ወደ ሚዲያ አመጡት። ለምን? እርስ በርሳቸው ስለሚተዋወቁ match ስለሆኑ guys፣ match ስለሆኑ። ኧረ ወይኔ፣ ኧረ ወይኔ፣ ኧረ ማንን እንመን? ኧረ ዴቭ ዴቭ የሶሲ ፍቅረኛ ሶሲ ጉድሽን ሰምተሻል? ግን ሶሲ ጉዳን ሰማች guys፣ ሶሲ ጉዳን ሰማች። ወይ ፈጣሪ! ኧረ ሰው እንዳታምኑ፣ ማንንም ሰው እንዳታምኑ። ቪዲዮአቸውን ገብቼ ሳየው እኮ ማለት ነው እንደዚህ አይነት የሚያደርጉ ሁሉ ነገር በመዝሙር ነው guys። ቪዲዮአቸው በጠቅላላ የሚለቁት ቲክቶክ ላይ በመዝሙር ነው፣ በመዝሙር በቃ ለሌብነት መደራጃ በሃይማኖት ተሸፍናችሁ በሃይማኖት ሽፋን አድርጋችሁ፣ ኧረ ተው ሀበሾች ሰርታችሁ ብሉ። የሰው ገንዘብ አትመኙ። ፈጣሪ አይወደውም። ነገ ትጠየቁበታላችሁ። እቺ ምድራዊ ህይወት ብታሳስታችሁ፣ እቺ ምድራዊ ህይወት ብታሳስታችሁ ነገ የዘላለም ቤታችሁ የላይኛው ቤታችሁ ግን አንድ ባንድ ሂሳብ በሂሳብ ፈጣሪ ፊት ትጠየቁበታላችሁ። ቅንጣት ታክል የሰው ሀቅ ተወስዱና ማለት ነው። የሰው ሀቅ ተወስዱና ወይኔ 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 ባንቺ ምርጥ ልጅ ናት የኔ ቆንጆ፣ የኔ ቆንጆ ባንቺዬ። ኧረ ወይ ኧረ ያሳፍራል፣ ያሳፍራል። ይገርማል። አይገርምም? ግን በጣም ነው የሚገርመው። በጣም አቤት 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 አቤት።
ይህን እንግዲህ ጉዳዩ እህታችንን ከውጭ ሀገር ከጠሯት በኋላ፣ ከውጭ ሀገር ከመጣች በኋላ ያው ከእሷ ጋር እንግዲህ የስራ ግንኙነት ያደርጋሉ፣ ወደ መጠጥ ቤት ይሄዳሉ። እንደዚያ ነገር ካደረጉ በኋላ ይመለሱ፣ እንደዚያ ነገር ይፈጠራል። በዚህ መሀል እንግዲህ ቪዲዮ ፎቶ ነገር የተቀረጸች ነበር ልጅቷ ባላወቀችበት መንገድና ከተመለሰች በኋላ ነው እንግዲህ አሁን ላይ ብር አምጪ ይሄን አድርጌ ስትባል ልጅቷ ራሷ ወደ ማጥፋት የገባችው። በእነዚህ አይነት መንገድ የሚታለሉ ብዙ እህት ወንድሞች አሉ ነው? አዎ አሉ። በተለይ እህቶቻችን አረብ ሀገር የምትገኙ እህቶች በእነዚህ አይነት መንገድ ስትበሉ እንመለከታለን። የራቁ ቪዲዮ ሲወጣባችሁ እንመለከታለን። ይሄን ነገር አታርጉ፣ ይሄ እንደዚህ አታርጉ፣ ይሄ ነገር አትፈጽሙ፣ ይሄ ነገር አትላኩ ብለን ጮህናል። ብዙ ጊዜ የሚሰማንን አጣን እንጂ። ለማንኛውም እንግዲህ ይሄ ልጅ ይሄ ነገር አድርጓል። ልጅቷም እንግዲህ የእሱ ተባባሪ ናት ተብላ ነው የወጣችው። ቅድም ያሳያቸው ልጅ። እስቲ በዚህ ጉዳይ እንግዲህ ይሄ ልጅ መጥቶ ያነሳው የተናገረው ነገር አለ። እስቲ ላሰማችሁ።
ከነራሴ ድምፅ ነው የማሰማው። የፈለገ ነገር ይኸውልህ፣ አንድ ነገር ልንገርክ፣ የፈለገ ነገር ምንም ያሳስትህ ምንም ሁኔታ ውስጥ ግባ። ለምን እኔ እናቴ ለምን የሞት አፋፍ ላይ አትሆንም? ይሄንን እርምጃ አልወስድም። Okay፣ አንደኛ ይሄ በጣም ቆሻሻነት ነው። ገባ? አንተ ብቻ አይደለህም፣ ከአንተ ጋር እየዘመሩና መዝሙር መዝሙር የሚጫወቱ ቆሻሻ ሴቶች ጭምር አሉ። ይሄ ምንም ማሳመኛ ሊሆን አይችልም። ቢሳካልህ ብሯን ልትቀበል ስላልተሳካልክና በጣም ደግሞ ጥግ ድረስ መሄዳችንን በውስጥ ስታቅ ደግሞ እኔ ነኝ ብለክ ያመንከው ተግባባን። ይሄ ሁኔታዎች አስገድደውኝ ነው ምናምን ይሄ ድራማህን አቁም።
ከዛ ምን አለ?
መሲ፣ እኔ እዚህ ጋር ቢሳካልህ፣ አዎ ቢሳካላችሁ ነገር አይ ነው ቢሳካልህ ላደርገው እኮ መጀመሪያ የሞከርኩት ገባህ። ግን እዚህ ጋር ሁሉን ነገር አምኜ ነው እያወራሁሽ ያለሁት። ሁሉን አድርጌዋለሁ ብዬ ነው እያወራሁሽ ያለሁት። እና ደግሞ የቤተ ክርስቲያን የሚሰሩ ሴቶች ምናምን ላልሽው እዚህ ጋር እስኪ እነሱ የቤተ ክርስቲያን የሚሰሩ ሴቶች የኔን ጓደኞች ለማለት ነው፣ ገብቶኛል። እስኪ ያደረጉትን ነገር ንገሪኝ። አንደኛ ነገር ምንም ያደረጉት ነገር የለም እዚህ ጋር። ያኔ ሲጀመር የቤተ ክርስቲያን የሚሰሩት ያልሽው ልጅ የባንቺ ጓደኞች ናቸው፣ የእኔም ጓደኞች ናቸው። የዛ
ሁሉም ጓደኛ ማቾች ናቸው guys፣ ሁሉም ጓደኛ ልጆቹ እንዳለ እነዚህ ማሳያችሁ ልጆች ልጆቹ እንዳለ ጓደኛ ማቾች ናቸው።
የማይሆን ነገር ሲሆን ግልጽ ነው የምነግርሽ። የማይሆን ነገር ሲሆን አዎ አይሆንም ብዬ ተውኩት። ሁለተኛ ነገር ትልቅ ሰዎች ሁላችሁም ትልቅ ሰዎች ናችሁ። አይ ነው
ልጁ ድምፁ ነው guys።
ነው እየጠየቅኩት ያለሁት።
ንፍጣም ነው ልጁ። ለዛ ነው።
አላደረኩም ብዬ ሌላው ሽጣሏቸው አልካድኩም፣ ምንም አላልኩም።
ጓደኞቹ ናቸው እንዳሉ ጓደኞቹ፣ እነዚህ ጓደኞቹ ሴቶቹ ናቸው guys። ሁሉ እዚህ ስማቸው ማኪ፣ ማድሪሹ፣ ማድሪሹ፣ ማድሪሹ ናቸው እንዳለ።
ምንም አይነት ጥፋት የለባቸውም። የዛ ቀን አዎ ተገናኝተን በቃ እንደማንም ጓደኛም አንድ ላይ ነበር እንጂ እዚህ ጋር እነሱ ምንም ያውቁት ነገር የለም። ስለ እውነት ነው የምልሽ። ምንም ልትይው የፈለግሽው ነገር ገብቶኛል። ስለ እነሱ ሴቶች የቤተክርስቲያን የሚሰሩ ጓደኞቻቸው ምንም ያደረጉት ነገር የለም።
በቃ ከዛ በኋላ ብዙ ስሞች ምናምን የጠቀሰበት ስላለ የግለሰቦችን ስም ደግሞ ማውጣት አልፈልግም። በአጠቃላይ ልጁ አምኗል። አንደኛ፣ ሁለተኛ ነገር ደግሞ አሁንም ና ብዬዋለሁ፣
ወይ ሰላም።
ና ብዬዋለሁ።
እሺ ማለት የት ነው?
በአጠቃላይ እሱ ይሄን
እሲ ታሰረ እኮ።
ይሄን
ሰላም።
No፣ ና ብዬዋለሁ። ትላንትና ነው እንጂ የምልሽ እኔ ና live ላይ
የት ነው የሚመጣው? ቅልቦች እኮ ያዘው ማሬ፣ ተያዘ፣ ታሰረ። የት አባቱ ነው የሚመጣው?
እሱማ ተይዟል እኮ። No, sorry፣ መያዙንም አውቃለሁ እኮ። እኔ እያልኩሽ ያለሁት ትላንትና ና አልኩትኝ ማለት ነው። ና live ላይ አልኩትኝ። ገባሽ? መማር hack ተደርጌ ነው ምናምን ሲል በቃሽ hack መደረግህን ለህዝቡ አሳውቅ አልኩትኝ ማለት ነው። Hack ተደርጌ ነው ምናምን ብሎ ይሄንን በስንት ጥረት ነው እንትን የተባለው። ሴቶች አሉ በነገራችን ላይ ከእሱ ጋር የሚያጫፍሩት፣ ቲክቶክ ላይ ሲመጡ ቆንጆ ነጠላ ለብሰው በቃ የቤተ ክርስቲያን አገልጋይ መስለው እንዶች ቤተ ክርስቲያን እንደው በእንደናንተ አይነት ርካሽ ሰዎች ቤተ ክርስቲያናችን መነሳቷ ታሳምማላችሁ። በነገር ወይ ነጠላውን የምትለብሱበት ቦታ ላይ ትክክለኛ ቦታው ላይ ሆናችሁ ተገኙ። በቃ ለማስ
ይህን እንግዲህ አሁን ላይና በጣም ያሳዝናል። ብቻ ያለው ነገር ልጁ እንግዲህ አምኗል። Defend ለማድረግ እየሞከረ ያለው ጓደኞቹን አብሮት የወጡ ልጆችን ምናምን ነገር ነውና እኔ እዚህ ጋር ማንም ማመን እንዳለብን ግራ ይገባል። አሁን ላይ እኔ እንዲሁም አንድ ሰው ራሱን ብቻ ማመን ያለበት፣ መምህራን ብለን የምናምናቸውም ኋላቸው ስንመለከት አይና ኋላቸው መመልከት ለኛ ምንም አያደርገንም። ፊት ለፊት ያለው ነገር እየተመለከትን ነው። እኛ እንግዲህ ትምህርታቸው የምንቀበለው መምህራን ከሆኑ በተለይ ግን ስንመለከታቸው በኋላ ያላቸው ነገር ስንመለከት በጣም የሚያሳፍር ነገር፣ ቤተክርስቲያን የሚያሰድብ ነገር፣ እኛን መልሶ የሚያሰድብ ነገር ነው። ዘማሪ የምንላቸው አገልጋይ የምንላቸው ሰዎች እንደዚህ አይነት ሰዎች ነው ተቸገረን። ማንም ማመን እንዳለብን ከማን ጎን መቆም እንዳለብን አናቅም አሁን ላይ። እና በአጭሩ እኛ አንድ ከመናገር የምንፈልገው ነገር ክርስቲያኖች እዚህ ጋር ካላችሁ የሚዲያ የምትመለከቱ ከጎኗ ቆሙ የምለው ቤተክርስቲያን ብቻ ናት። ትክክለኛ እድፍ የሌለባት፣ የፊት መጨማደድ የሌለባት፣ ምንም አይነት ተንኮልና ነውር የማታገኙባት አንድ አካል ያለበት ነው ቤተክርስቲያን ናት። መምህራን እያልኩ አይደለም ያለሁት፣ ቤተክርስቲያን ነው። መምህራን ተመልክታችሁ ከነሱ ጋር የምትጠፋላችሁ፣ ዘማሪ ተመልክታችሁ ከነሱ ጋር የምትጠፋላችሁ። በጣም ያሳዝናል ያለው ነገር። እኔ እንጃ ምን ብዬ እንደሚገልጸው ይሄን ነገርና ቤተክርስቲያን እንግዲህ በዚህ እየተዋረደች ማየቱ ነውር ነው። ይሄ ራሱ ለኛ በጣም በጣም ትልቅ፣ በእኛ ዘመን ለዛውም ይሄ ነገር መከናወኑ በጣም የሚያሳዝን ነገር ነው። ወይ የሁለት ዓለም ሰዎች ነን፣ ተቸገርን። ፈጣሪ ራሱ እንደዚህ አይደል ያለው? በራድም አትሆኑ የሆናችሁ ቀዝቅዞ ምንድን ነው ሙቅም እያላችሁ አስቸገራችሁ ነው የሚለውና ወይ በራድ አልሆን ወይ ትኩስ አልሆን መሀል ላይ ሆነን እንግዲህ ፈጣሪ ራሱ አስቸግረነዋልና እሱ አምላካችን እንግዲህ ምሕረቱን ይላክልን። ቤቱን ያጸዳ አምላክ እንግዲህ የራሱንም ቤት ያጽዳ ለማለት ፈልጋለሁ። ሌላው ደግሞ እንግዲህ የራሱ መጋቢ በዚህ ጉዳይ እንግዲህ አዲስ ነገር ካላያችሁ ቅርብ ነው የሚሆነው። ሁለተኛው እንግዲህ የመጋቢ ወይም መጋቢ ኢንጂነር quote ውስጥ ይቀመጥልኝ፣ መጋቢ ኢንጂነር ዘአማኑኤል ስለሚባለው አንድ ግለሰብ ነውና ያው ሁላችን እናውቀዋለን። ትላንትም አንድ ቪዲዮ ሰርቼ ነበር። ስለሱ ሙሉ መረጃ የምትፈልጉ፣ ጥፋቱ ምንድን ነው የምትፈልጉ፣ ከዚህ በፊት post ያደረገ ቪዲዮ አለ እዚህ ዩቲዩብ ላይ፣ ግቡና እሱ ቪዲዮ ተመልከቱ ማለት ፈልጋለሁ። አንድ እህታችን እንግዲህ በዚህ ሰውዬ ጉዳይ ያለችው ነገር አለ፣ እንመልከት።
ሽልም ከሆነ ይገፋል፣ ቦርጭም ከሆነ ይጠፋል ይላሉ እናቶቻችን። ሽልም ከሆነ ጊዜው ሲደርስ የእግዚአብሔር ቀን ሲመጣ ይወጣል፣ ይገፋል። ይሄ ቀን ደርሶ የዚህ ሰውዬ ጉድ መውጣት ስለጀመረ በጣም ደስ ብሎኛል። ብዙ ማለት አልፈልግም፣ ብዙዎቻችሁ ብዙ ስለምትሉ። ነገር ግን ዮኒ የሰማዕቷ ይሄ ግለሰብ እየመሰላችሁ ዮኒ የሰማዕቷን ፎቶውን እየዘቀዘቃችሁ የምታደርጉ ሰዎች ይሄ ፎቶ የዮኒ የሰማዕቷ ፎቶ አይደለም። ዮኒ የሰማዕቷ ከቦሌ ሚካኤል የሚለው የበርታ መድኃኔዓለምን ሲያሰራ የምናውቀው፣ በተለያየ ቤተ ክርስቲያን ስራዎች ላይ የምናውቀው ወንድማችን ነው። ኢንጂነር ዛማኑኤል የሚለው ደግሞ የአቡነ ሀራ ድንግልን እምነት እያለ የሚሸጠው ነው ማለት ነው። ስለዚህ ይሄ ሰውዬ በቦሌ መድኃኔዓለም ቤተ ክርስቲያን ተድሮ ተኩሎ በዚሁ በቲክቶክ ላይ አልተዳርኩም፣ አላገባውም፣ ትዳር የለኝም ሲል ከ6 ወር በፊት ሰምተነዋል። ከዓመት በፊት ግን ያሉ ፎቶዎቹ እንደተዳሩ የሚያሳዩ ብዙ ቪዲዮዎች፣ ብዙ ማስረጃዎች አሉ። ሚስቱ አሁን ላይ የት ነው ያለችው? ለምንስ ነው እሱ አላገባውም ብሎ በዚህ በ social media ላይ ሊናገር የቻለው? እውነቱ እየወጣ እየጠራ ይሄዳል። የእግዚአብሔርን ቤት የፈለጋችሁ ስትገፉ፣ ጠባቂ የለውም ብላችሁ ዝም ሲላችሁ፣ እግዚአብሔር ዝም ሲላችሁ ብዙ የምታደርጉ ቀኑ ሲደርስ እንደዚህ ያዋርዳችኋል። ልትፈርድ ገብተህ አስታራቂ መስለህ ልትፈርድ ገብተህ ዋጋህን አግኝተህ ወጥተሃል። ነገም ደግሞ ዝም አንልም፣ እኛም ዝም አንልም። ወንድሞች የያዙትም አሉ፣ ከስራቸው ከጎናቸው አለን። ነገር ግን ዮኒ የሰማዕቷ ማለት የሶስት ልጆች አባት፣ በትዳር የከበረ፣ በቅዱስ ስጋው ደግሞ በተክሊል ያገባ ነው። ነገር ግን ይሄ ፎቶ የእሱ ፎቶ አይደለም። እውነታውን ግን ሁላችሁም እየፈለጋችሁ ድረሱበት። እቺ እህታችን በየጸበሉ እየተሰቃየች ነው ያለችው። ምን አድርጓት ለምን? እሷን እስከፈታ በኋላ በየቤተ ክርስቲያኑ ልብሰ ተክህኖ ለብሶ እየተንበረከከ ልመና ያደርጋል። ይሄ እስከምን አግባብ የሚለውን እያያችሁ ቆዩ። ዮኒንና ይሄን አጭበርባሪ ለዩ።
ይህን እንግዲህ ያለው ነገር እና ወንድማችን እንግዲህ እሱ እንዳልሆነ ትናንትም ተናግሮ ነበር። ወደ መጨረሻ አካባቢ እንግዲህ ቪዲዮ ካገኘ የማስቀምጥላችሁ ነው የሚሆነው። ብቻ ውርደት ነው፣ ለእኛ ነውር ነው። አንዱን አስታራቂ አንዱን ደግሞ እዚሁ ጋር ፈቺ ሆኖ የምንመለከተው፣ አንድ ቀን ሰላም ያለው ሰው አንድ ቀን ስንመለከተው ደግሞ ሌላ ሰው የሆነ ተቸገረን። በተለይ መንፈሳዊ ቲክታከሮች የምትባሉ ሰዎች እንዲሁም እኔ ባትሰሩ ይሻላችኋል። አትስሩ ቲክቶክ ራሱ በቃ አንፈልጋችሁ ምንም ነገር ማንም ባይሰራ እንዲሁም እኔ እንጃ ምን እንደምላችሁ ብቻ። እና ያ ነገር በጣም ይከብዳል፣ በጣም ያሳዝናል፣ በጣም ያሳዝባልም። እና በጣም የምናውቃቸው የቅርባችን የምንላቸው ሰዎች ናቸው በዚህ ነገር ውስጥ የሚገኙት። የሆነ ሰዓት ላይ ፋይላቸው ሲወጣ በአጋጣሚው ሲጠና በጣም የሚታወቁ ቅርባችን ናቸው ብለን አንድ ቀን አብረን የበላናቸው፣ አብረን የጠጣናቸው፣ አብረን የዋልን፣ አብረን ያደርን ልጆች ናቸው እዚህ ነገር ውስጥ እያ የምንገኘው። መምህራንም ከሆኑ እንደዛ በዛው ልክና እኔ እንጃ ቅድም እንዳልኩት ማለት የምፈልገው ነገር ራሳችሁን እመኑ፣ ቤተክርስቲያን ተከተሉ፣ አለቀ። ከዚህ ውጪ ማንንም አትመኑ፣ ማንንም አትከተሉ። የቤተክርስቲያን ትምህርት ከሆነ ተከተሉ፣ የቤተክርስቲያን እውነት ከሆነ ተከተሉ፣ ዝማሬ ከሆነ ዝማሬውን ስሙ፣ ልጅቷንና ልጁን ደግሞ ተውትና እለፉ ማለት ፈልጋለሁ። አይና በዚህ ጉዳይ ቤተክርስቲያን ትሰደባለች ወይ አይደለም። በዚህ ጉዳይ normal በሰላም ራሱ ይኖር አልቻልናቸውም። አሁን ላይ እንግዲህ ከውጭም ከውስጥም ጠላት ተበዝቶብናልና በተለይ ከውጭው ጠላት አሁን ላይ እንግዲህ የውስጡ ጠላት በጣም በበዛበት ሰዓት ላይ ነው ያለነውና ለማንኛውም እንግዲህ አዲስ ነገር ካለ ይዤላችሁ የሚቀርብ ነው የሚሆነው በዚህ ጉዳይ። ቀጣይ በአሪፍ በአስተማሪ በአዲስ መረጃ እስከምንገናኝ ድረስ ሁላችሁም ቪዲዮ like እና share፣ subscribe ማድረግ እንዳይረሳ። ቸር ቆዩልኝ።